ማለት ነው። ንብረት ስትሰጡ፣ ወርቅ ምናምን ብር ምናምን ስትሰጡላቸው መቼም
ለሙስሊሞች፣ ለሁሉም አማኞች እኛ ዲናችን ከብርም ከነሐስም ከወርቅም ከሁሉም በላይ ነው። በመቀጠል ደግሞ እኛ ሙስሊሞች ከጎናቸው የምንሆነው በምንም ነገር ሰለምቴዎችን ከጎናቸው እንድንሆን ግዴታ ስላለብን ነው። ገባሽ?
ወረሕመቱላሂ ወበረካቱ። እሺ ውድና የተከበራችሁ እህት ወንድሞቼ ሰላም ናችሁ? እኔ ጋለው ሰላም ነኝ አልሐምዱሊላህ። እና ወንድሜ ታሞብኝ ነው። እሺ ያኔ ወባ ነው የያዘው እና ያው ሌላ ሌላውን እንኳ ትንሽ ታክሞ ነበር። ሁለት ሐኪም ቤት አስገብቼዋለሁኝ። በዛ ላይ ይመረምሩና ምናምን በቃ አንችልም፣ መሊክ ፋህድ ውሰድ ነው የሚሉኝ። መሊክ ፋህድ ደግሞ ያው የሚወስድልኝ የምወስድበት ሰው ሰዋክ ምናምን እንደዚህ ማለት ነው። ሰዋኮቹም እየፈሩ መሰለኝ እና እስኪ share አድርጉትና ከዚህ መዲና ላይ ኤምባሲ ምናምን ካሉ ወደ እነሱ እንዲያስጠጋና እንዲያስገቡልኝ ምናምን እንደዚህ የሚቻለውን ነገር ዞረን ያላቅም ተባበሩ፣ share እያደረጋችሁ ማለት ነው። ብቻ እኔ እንጃ ዛሬው በቃ ቢያድር ነገ የሚውልልኝ አይመስለኝም። በጣም ተጎድቶብኛል እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ። እና ወላሂ እንዲሁ እኔ ሰው ሀገር ወላሂ እና share አድርጉልኝ እና ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩ ለአላህ ብላችሁ ማለት ነው። ወንድሜ ወላሂ በቃ መናገር ምናምን አይችልም። በቃ ፊት የፈጠጠ ብዬ ምናምን ነገር እና ወላሂ እንዲሁ እኔ ሰው ሀገር ወላሂ እና share
እሱ ያለበት አካባቢ ያላችሁ ሰዎች እባካችሁ እባካችሁ፣ ይመስለኛል ሳውዲ ነው ልጁ። ስለዚህ እዛ አካባቢ ያላችሁ ልጆች ድረሱለት። ኤምባሲም ሆነ ቆንጽላም ሆነ የሚመለከተው አካል ማለት ነው፣ ይህንን ልጅ ድረሱለት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ውድና የተከበራችሁ ኢትዮጵያውያን ውድ ቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ ሰላም አልሐምዱሊላህ። እንግዲህ ያው ቪዲዮ አልሰራሁላችሁም እስከ ዛሬ፣ ያው ቅር ያላችሁ ይቅርታ። ያው ቲክቶክ ላይ ተቃጥቼ ከኒና ምናምን ለቅቄ በሁለት ቪዲዮ ተቃጥቼ ነበርና ቪዲዮ አያሰራኝም ታግጄ ነበር። ጠይብ እና ዛሬ ጨርሻለሁ ቅጣቱን። ያው ቪዲዮ እንደምሰራላችሁ እርግጠኛ ነኝ። እና ወንድሜን አልሐምዱሊላህ ረቢል ዓለሚን ተሽሎታል። እና ያው ወንድሜን ደግሞ ተሽሎት ማየት የሚያስደስታችሁ ሁሉ ኢትዮጵያውያን ያው ወንድሜ ይሄን ይመስላል ማለት ነው። ተሽሎታል ማለት ነው። እና ሰልማችሁ በነገራችን ላይ ያው ቲክቶክ የሚባለውን ነገር ስለማያውቅ ያው አሰላለሙ ሊጠፋ ይችላል። እና አሰላሙ አለይኩም ብለህ እንዴት ተሻለህ ንገራቸው፣ ንገራቸው፣ አትፍራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተሽሎኛል አልሐምዱሊላህ።
እና ያው ተሽሎታል። ጠይብ ያው ስለሚፈራ ብቻ ነው። አልሐምዱሊላህ ረቢል ዓለሚን ተሽሎታል ማለት ነው። እና በጣም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። ሰሞኑን እንግዲህ ሙሐመድ የተባለ ወንድማችን አጥተናል። አላህ ሱብሓነሁ ወተዓላ ምህረቱን ይለግስለት፣ ሁላችንም ዱዓ እናድርግለት። እናቱ ግን አደራ ብላናለች። ልጄን አምጡልኝ፣ ላኩልኝ፣ ልቅበረው እያለች እያለቀሰች ነው። እስኪ እንደው የእናቲቱን አደራ ለመወጣት ስንል ሁላችንም የበኩላችንን እናድርግ። ከ profile ኤ ስር link አስቀምጫለሁ። የዋትሳፕ link ነው። ሁላችሁም በዛ link join እያላችሁ እየገባችሁ የበኩላችን እናድርግ። ሲቀጥል ቤተሰቦቹ አካውንቱን አጥፉልን እያሉ ቀን በቀን ቪዲዮ እየሰሩ እየላኩ ነው። እኛ ደግሞ በማወቅም ይሁን ባለማወቅ ጭራሽ አካውንቱን follow እያደረግን 6000 የነበረ follow 16,000 አስገብተነዋል። እባካችሁ አካውንቱን ይሄ tag አድርጌዋለሁ፣ እየገባችሁ ሪፖርት አድርጉት፣ ይጥፋለት። ሀዘናችን ከልብ ከሆነ duet የምንሰራው በየ comment ኡ የምናለቅሰው የእውነት ከሆነ በተግባር እንገኝ ለማለት ነው። ሰላሙ አለይኩም።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። እንዴት ናቸው? እኔ ጋር አልሐምዱሊላህ ረቢል ዓለሚን። እኔ የመሐመድ ወንድም ነኝ። እህት ወንድሞች እናንተም ከኛ በላይ እንዳዘናችሁ አውቃለሁኝ። ነገር ግን ወንድማችን መሐመድ ከስራችን ተለይቷል እና እህት ወንድሞች አንድ የምላችሁ ነገር በሙዚቃም ሆነ በተለያዩ ነገሮች እያቀነባበራችሁ ባትለቁት፣ አንደኛ ያው ሸሪዓችን ይከለክለናል። ሁለተኛ ደግሞ ወንድማችን እስር ቤት አለ፣ አልሰማም። እዛ እስር ቤት በተለያዩ አጋጣሚ ላይ ይችላል። ስለዚህ ቪዲዮ duet የሚያደርጋችሁ ቢሆን ባሰሩበት በቻላችሁት አቅም ብታጠፉልን እና አላህ እሱንም የዛኛውን ሀገር እንዲያስተካክልለት ዱዓ ብታደርጉልን እላለሁኝ። ሁላችሁንም አመሰግናለሁኝ ለትብብራችሁ። ባስቻላችሁ አቅም ቪዲዮውን አጥፉ እንጂ duet እያደረጋችሁ አታሰራጩ። በሙዚቃም ሆነ በመዝሙርም ማንኛችሁም ዞሮ ከኛ በላይ እንደምትወዱት እንዳዘናችሁ ይገባናል። ነገር ግን ሸሪያችን አይፈቅድልንም እና ቪዲዮ ባትሰሩበት እላለሁኝ።
ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
በመተባበር ጀናዛዋን ወደ ሀገር ለማስገባት እንድትሞክሩልን ይላሉ። በሌላ ሀገር የምትኖሩ ደግሞ group ም አለ፣ ወደ group ኣችን ተቀላቀሉ። የበለጠ መረጃ በዚህ ስልክ ቁጥር ታገኛላችሁ ይላሉ። በድጋሚ እህታችን አላህ ጀነተል ፊርዶስ ይወፍቃት፣ ከነሙሉ ቤተሰቦቿ ደግሞ አላህ ያስወብራቸው።
መቼም ታውቃላችሁ ብዙ ብርና ብዙ ወርቅ እንደሚደርሳቸው እናውቃለን።
አረ ወገኔ ንቂ። እንግዲህ ይቺ ወገናችን እስልምና ክርስቲያን ወይም የሌላ እምነት ተከታዮች ወደ እስልምና ሲመጡ ብር፣ ወርቅ እንዲሁም ነሐስ የተለያዩ ነገሮች ትሰጣላችሁ እያለች ነው። እና ሹሙኝና ላስመልስላችሁ እያለን ነው። በመጀመሪያ ልነግርሽ የምፈልገው ዲነል ኢስላም ከወርቅም ከነሐስም ከሁሉም እና ከሁሉም በላይ እንደሆነ ነው ልነግርሽ የምፈልገው ማለት ነው። ከሁሉም በላይ ነው ማለት ነው። ለእኔ ለሙስሊሞች፣ ለሁሉም አማኞች እኛ ዲናችን ከብርም ከነሐስም ከወርቅም ከሁሉም በላይ ነው። በመቀጠል ደግሞ እኛ ሙስሊሞች ከጎናቸው የምንሆነው በምንም ነገር ሰለምቴዎችን ከጎናቸው እንድንሆን ግዴታ ስላለብን ነው። ገባሽ? ሲቀጥል ደግሞ ወደ ሌላ እንትን ሲሄዱ ትናደዳላችሁ። ተናደን ሳይሆን ሙስሊም እህቶቻችን ስለነበሩ ወንድሞቻችን ስለነበሩ ወደ ጨለማ
ይህን ጉድ ስሙ። ወገናችን ምን ትላለች?
ይህንን መልእክቴን ለዚችና ለመሰሎች share አድርጋችሁ አድርሱልኝ። እኔ ክርስቲያን ነኝ። Okay። አንድ ሰው ተነስቶ እኔ ኦርቶዶክስ ነበርኩ፣ ግን አሁን ሃይማኖቴን ቀይሬያለሁ፣ ወይ ወደ እስልምና ወይ ወደ ፕሮቴስታንት ሊሆን ይችላል። ብቻ ከኦርቶዶክስ ቤተክርስቲያን ወጥቻለሁ። ስለዚህ ይሄ መስቀል አያስፈልገኝም፣ ይሄ መስቀል እንጨት ነው፣ ይሄ መስቀል እንደዚህ ነው ብሎ ይህንን መስቀል አንቋሽሾ በመቀስ ሲቆርጥ፣ በምላጭ ሲቆርጥ፣ ስዕል አድኖን ሲያቃጥል፣ ስዕል አድኖን ሲቀዳድድ በጣም ነው የሚሰማኝ፣ በጣም ነው የሚከፋኝ፣ በጣም ነው ማዝነው። በጣም ልቤ ይሰበራል። ለምንድን ነው ልቤ የሚሰበረው? እኔ ስለማምንበት፣ ይሄ ማዕተብ ለኔ መገለጫዬ ስለሆነ፣ ይሄ ማዕተብ ለኔ የክርስቶስ የመሆኔ መገለጫና ምልክት ስለሆነ፣ ማንም ሰው ስለኔ ምንም ሳልናገር ማህተቤን አይቶ ማን እንደሆንኩ ይገልጽልኛል። Okay። ስለዚህ ማንም ሰው ተነስቶ እጁን እንዲያነሳበት አልፈልግም። ማንም ሰው አፉን እንዲከፍትበት አልፈልግም። Okay። ልክ የኔ እንዲነካ እንደማልፈልግ ሁሉ ደግሞ የሌሎች የእምነት መገለጫ የሆነን ነገር የኛ ልጆች ስትነኩ ደስ አይለኝም፣ ደስ አይለኝም። ይሄ ከጥንት ከጠዋቱ ክርስቲያን ሆነሽ እስልምና ጥቁር ይሁን ቀይ ማታቂ ልጅ ወተሽ እዚህ ጋር ሂጃብ ጠቅልለሽ ጸጸተኝ ዛሬ የኛ ወራት ምናምን ብለሽ ቪዲዮ ምሰሪው እውነት አንቺ በዛ እምነት ውስጥ ኖረሽ ሳይሆን በሃይማኖት ውስጥ ተለጥፈሽ follow እና like ለማግኘት ብቻ። ያ ደግሞ ምንም አይጠቅምም ለማንም ማለት ነው። ብትሆኚ ራሱ ማለት ነው፣ ብትሆኚ ራሱ ትላንትና የኖርሽበት፣ ትላንትና ያሳለፍሽበት መንገድ ለዛሬ ለመለወጥሽ ምክንያት ነው የሆነው። ትላንት አንቺ ሙስሊም ባትሆኚ ዛሬ ላይ ክርስቲያን አትሆኝም ነበር። ስለዚህ ያሳለፍሽበትን መንገድ በእንደዚህ አይነት መዝሙር አቀናብሮ ይሄ የሰውን እምነት የመንካት ነገር ደስ አይልም። ሂጃቡ ባለቤት አለው፣ የሚያከብሩት፣ የሚወዱት፣ በፍቅር የሚያደርጉት የሂጃቡ ባለቤቶች አሉ። ስለዚህ እነዛን ማስቀየም አይጠበቅብሽም። ልታዝኝና ሊጸጽትሽ የሚገባው በክፉ ምግባር፣ በዝሙት፣ በውሸት፣ በሌብነት፣ በመጥፎ አጓጉል፣ በዘረኝነት ውስጥ ኖረሽ ከዛ ህይወት ወደ ትክክለኛው መተሽ ከሆነ አዎ ያሳለፍሻቸው ቆሻሻ ነገሮች ስለሆኑ ሊጸጽትሽ ይገባል። ግን ሙስሊም ስለሆንሽ ሊጸጽትሽ አይገባም። ይሄ የሰው ሃይማኖት በዚህ ነገር አትስሩ። በጣም ነው የሚደብረው። በጣም የእናንተ እንዲከበር የሌላውን
ንብረት ስትሰጡ፣ ወርቅ ምናምን ብር ምናምን ስትሰጡላቸው መቼም
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እሺ ወገናችን፣ ሙስሊሞች ሰደቡኝ፣ ወርቃችሁና ብራችሁን ለማስመለስም እኔን ሹሙኝ ብለሻል። በአንደኛ ደረጃ ላይ ቪዲዮ ልጆቹ የአንቺ ወገኖች ናቸው የመጡ መስሎሽ፣ ያኔ መጀመሪያ ሙስሊም ሆና ወደ ክህደት የሄደች መስሎሽ እንኳን ደህና መጣሽ ከጨለማ ወደ ብርሃን ብለሽ ነው የፖሰሽው። አሁን አፍሮሽ ታስተባብያለሽ ማለት ነው። ሹሙን ያልሽው እንሾምሻለን። የምንሾምሽ ምንድን መሰለሽ? ወገኖች ሲናደዱ ወተት በመስጠት ሾመንሻል። ምክንያቱም ያኔ የአንቺ ወገኖች ወደ ዲነል ኢስላም ሲመጡ በጣም ነው የሚናደዱት። ለብር ብለው ነው፣ ለወርቅ ብለው ነው፣ የሙስሊምን ወንድ አፍቅረው ነው እያሉ ጮጋራቸው በጣም የተቃጠለ አደጋ ላይ እየወደቀ ስለሆነ ወተት በመስጠት ሾመንሻል ማለት ነው። እሺ ወገናችን ስጫቸው። ምክንያቱም እንቅልፍ ነስቷቸው ቪዲዮ እየሰሩ የሙስሊምን ወንድ አፍቅረው ነው እኮ የሄዱት እያሉ 24 ሰዓት ቪዲዮ የሚሰሩት ማን ነው? የአንቺ ወገኖችሽ ነው። ያ ምንድነው? የበታችነት ስሜት። የሰው ልጅ የፈለገውን እምነት የመያዝ መብት አለው። ስለዛ ሁሉም ወደ እስልምና የሚመጡ እህቶች ወንድሞች፣ ወንዱን የሙስሊም ሴትን ፈልጎ ነው ይላሉ፣ ሴቷን ደግሞ የሙስሊምን ወንድ ፈልጋ ነው የመጣችሁት እያሉ ጮጋራቸው fail እያደረገባቸው ነው። ስለዛ ወተት በመስጠት፣ አሲር በመስጠት፣ ውሃ በመስጠት ሾመንሻል ማለት ነው። እሺ ወገናችን። ሌላ ደግሞ ሁለት ልዩነት ልንገራችሁ። የሙስሊም ሴትና ከክህደት ወደ ዲን እስላም የምትመጣዋን ልዩነቱን ላስረዳችሁ። አንድ የካፊር የሆነች ሴት ወደ ዲን እስላም ስትመጣ አንደኛ ላይ የመጀመሪያውን እምነት በደንብ ነው የምታውቀው። ሁለተኛ ላይ ደግሞ ዲን እስላምን ጠንቅቃ ታውቃለች። ሙተነቂብ ትሆናለች፣ ሂጃቢስት ትሆናለች፣ እንደገና ደግሞ ጅልባቢስት ትሆናለች። ስርዓት ደግሞ ይኖራታል። ለራሷም ደግሞ እምነቱን ጠንቅቃ ስለምታውቅ እህቶቿን ለሻሃዳ ትጋብዛለች። ትክክለኛ እምነት ዲነል ኢስላም ነው እያለች ሻሃዳ እንዲይዙ ሰበብ ትሆናቸዋለች። የኛዎቹ ደግሞ የስመ ሙስሊም ምንም የማያውቁ፣ ዲነል ኢስላምንም የማያውቁ፣ የዛኛውንም እምነት የማያውቁ የሚሄዱት ለምንድን ነው? አንደኛ ተገላልጠው ሊሄዱ ነፃነትን ፈልገው ለዱርይነት፣ ከዛ በዘለለ ወፍ የለም። እዛኛውም እምነት እንኳን ሄደው ምንም ሲያደርጉ አናያቸውም። ተገላልጠው ሲሄዱና በጡት መያዣ ሲዞሩ ነው የምናያቸው። ልዩነቱን አያችሁት?